ሰላም ሰላም፣ ጤና ይስጥልኝ ተመልካቾቻችን፣ እንኳን ለገና በዓል በሰላም አደረሳችሁ። ዛሬ አዲስ አበባ ቄራዎች ነው ያለነው። አዲስ አበባ ቄራዎች ከሚደረጉ እርዶች ውስጥ ከበሬው የሰውነት ክፍሎች ውስጥ ድምፁ ብቻ ነው የሚጠራው ተባለን። ሌላው ምን ይሆናል? አብረን እንከታተል። ጤና ይስጥልን፣ ሰላም ናችሁ ወይ? ግቢያችሁን ልንጎበኝ መጥተን ነው ዛሬ። መግባት ይቻላል? ለፍተሻ ተባባሪ ነን። እናመሰግናለን። ጤና ይስጥልኝ። እንዴት ነሽ? ወይዘሪት ርብቃ እንዴት ነሽ? ገበያ ልዘጋብኝ ነው። እንኳን ደህና ቆያችሁኝ። በዓል ዋዜማ ምን ይመስላል? አዲስ አበባ ቄራዎች ነው ያለነው። ዛሬ እንግዲህ ጉብኝት እናደርጋለን። ያው ጥሬ እየበላ ያለ ቤቱ በተለያየ በዓሉን እያከበረ ያለ፣ እንግዲህ ዋናው እርዱ ከዚህ ነው የሚመጣውና አዲስ አበባ ቄራዎች ምን ይመስላል የሚለውን ጉብኝት ከየት እንጀምር? ጥሩ አሪፍ። እሺ። ይሄ የበሬዎቹ መግቢያ ነው እንዴ?
አይ አይደለም። በሬዎቹ በዛ ነው የሚገቡት። አሳይሃለሁ። መጀመሪያ ነጋዴዎች ሲያመጡ ደንበኞቻችን በረት አለ።
እሺ።
ቁጥር ይጻፍባቸዋል። የራሱ process አዎ፣ እሱ ተጽፎ ነው የሚገቡት።
የመለያ ኮዳቸው። መስቀልያ መንገድ ላይ ነን። ይሄ ወደ
እርድ ክፍል የሚወስደን፣ ይሄ ደግሞ ወደ በረት የሚወስደን።
አዎ፣ ይሄ ወደ ሞት፣ ይሄ ወደ ህይወት። ወደ ህይወቱ ክፍል መጀመሪያ ብንሄድ አይሻልም? እዚህ እያሉ ያው አይለዩም አይደል? የክርስቲያን የሙስሊም ተብሎ።
አይ አይደል፣ እዚህ አይደለም የሚለየው። ቁጥር ከተጻፈ በኋላ ደንበኛው ምን ማሳረድ እንደሚፈልግ አለን እዛ ይታያል።
የበጎች የምናምን አንድ ላይ ናቸው እዚህ ነው።
እዚህ የበሬ ነው። በጎች በሌላ በኩል ነው የሚገቡት። የበግ እርዳችን ደግሞ በሌላ በኩል፣ የበሬ ብቻ ነው።
በጣም ብዙ ጊዜ የቆየ ይመስለኛል። በጣም አይደል?
አዎ፣ ድርጅታችን የተቋቋመው በ1949 እንግዲህ almost ወደ 65 ዓመት ሆኖታል።
ያንቺ እድሜ በይው።
አዎ። ከዛ አሁን ብዙ ለውጦች አሉ። ድርጅታችን ራሱን update እያደረገ በመሳሪያም በአቅምም ራሱን እያጎለበተ እንግዲህ እዚህ ደርሰናል። መጀመሪያ ጊዜ ሲጀመር በ1.3 ሚሊዮን ካፒታሉ መነሻው፣ አዎ።
ያኔ ሲጀምር።
በቀን ራሱ 300 በሬ ነበረ፣ በሬና በግ የሚያርደው።
ምን ከአንድ ሰፈር አታርፍም።
አታርፍም። አሁን ግን in average ከ3000 4000 በሬዎች በላይ ማረድ እንችላለን።
3000 4000?
አዎ። Peak time የበዓል ወቅት በተለይ 3000 4000 በሬዎችን እናርዳለን።
ያልቃሉ ማለት እኮ ነው። በጣም ይበላል ይህ ህዝብ ስጋ።
እንግዲህ ሀበሻ ስጋና ሀበሻ እንግዲህ ቄራ እየሰራው።
እንዴት ነሽ አንቺ?
ደንበኞቻችን እንስሳቶቹን እንዳመጡ እንቀበላለን። ከተቀበልን በኋላ የራሳቸው ኮድ አላቸው ወይም ደግሞ የእርድ ቁጥር አላቸው። እርድ ቁጥሩን እንስሳቶቹ ላይ ከጻፍን በኋላ ክፍያ ወደሚፈጸምበት system አለ። Computerized ነው አሰራራችን። ቀጥታ ወደ ኮምፒውተር encode ይደረጋል። ኮዳቸው ወይም የእርድ ቁጥራቸው encode ይደረጋል፣ ወደ ኮምፒውተር ይገባል። ከዛ የእርድ አገልግሎት ክፍያ ይፈጸምበታል። ጤናማ ሆኖ የተገኙት እንስሳቶች ወደ 16 የሚያክሉ መስመሮች አሉን። መሿለኪያ፣ 4 ኪሎ፣ ቦሌ፣ ቀበና፣ ልደታ፣ አዲስ ከተማ እንደዚህ እንደዚህ የሚባሉ መስመሮች አሉ። እነዚህ መስመሮች ደግሞ የየራሳቸው ወደ እርድ የሚገቡበት ቅደም ተከተል አላቸው። በዚህ ቅደም ተከተላቸው በየዕለቱ በተራቸውን ተከትለው ጤና ምርመራ ተደርጎ አገልግሎት ክፍያ ከፈጸሙ በኋላ በየመስመራቸው ተደራጅተው ወደ እርድ የሚገቡበት ሁኔታ አለ ማለት ነው። ቅድም እዛ ውጭ እንዳሳየኋችሁ እንስሳቶቹን ደንበኞች ይዘው ሲመጡ የእርድ ቁጥራቸው ቀጥታ እንስሳቱ ላይ ይጻፋል። ተጽፎ ኦፊሰሮቹ ከስር ከስር በዚህ መልኩ መዝግበው ኮምፒውተር ላይ ለተቀመጠው ልጅ ያመጣሉ። የእርድ ቁጥር አለው፣ ብዛት አለው፣ መስመሩ የት እንደሆነ ይታወቃል። በቀጥታ እዚህ ጋር ያለ officer አለ፣ ወደ system ኡ encode ያደርገዋል።
ይሄ መረጃ encode ካደረገው በኋላ ወዴት ነው የሚሄደው? ወደ ክፍያ፣ ወደ ገንዘብ ቤት ይሄዳል። እንዳልክ ዛሬ ለምሳሌ እንትን መስመር ላይ ስንት ገባ?
አሁን ለምሳሌ አራዳ አሁን ለምሳሌ ልደታን እዚህ ፊት ለፊት ያለውን ባሳይሽ System ኡ ላይ የተቀበልናቸው receiving ያደረግናቸው ወደ የተቀበልናቸው ወደ ስንት ያሳየናል መሰለሽ?
አራዳ። እሺ።
ከቀኑን ጀምሮ ጠቅላላ ክፍያው ወደ 200 አካባቢ ከብት ተቀብለናል። ከ200 ውስጥ ወደ ገንዘብ ቤት receiving ልከናል። እዛ ውስጥ ክፍያ የተፈጸመባቸው እዚህ ጋር ደግሞ መረጃው ይመጣናል ተመልሶ ወደ 305 የሚያህል ከልደታ መስመር ተከፍሏል ማለት ነው። 200 receiving አድርገናል።
ስለዚህ ገና ክፍያው አላለቀም።
ክፍያው ገና አላለቀም።
ክፍያው አላለቀም። እርዱ ተጀምሯል። ከስር ከስር እየተከፈለ ይሄዳል ማለት ነው።
አዎ። አሁን ለምሳሌ 4 ኪሎ የመጀመሪያ መስመር 4 ኪሎ ለምሳሌ አሁን receiving ከተቀበልናቸው ውስጥ አብዛኞቹ ተከፍለዋል።
ዛሬ
የመጀመሪያ መስመር ነው እሱ። ክፍያው already እነሱ አልቋል። ወደ 11 በሬ አካባቢ መጥቷል። ጥቂት ቢቀረን ከዚህ በኋላ።
ዛሬ ሐኪም የጣለው ከብት የለም።
እስካሁን ሐኪም በቁመና የተጣለ የለም።
የወደቀ በህመም አለበት። የተጣለ የለም።
የቁመና ምርመራ ሁሉም ተመርምረዋል። ያው ከታረደ በኋላ ደግሞ ስጋ ላይ የሚታዩ አሉ። ከዛ በኋላ ሐኪም እነሱን ደግሞ ያው የሚጣል ካለ ይጥላል ማለት ነው። አለበለዚያ ግን ያው ወደ ደንበኛ ነው የሚሄደው።
እናመሰግናለን። እንዳልካቸው ንጉሴ የእርድ አገልግሎት ኦፊሰር። አሁን እንስሳቱ ወደሚታረዱበት የእርድ ማደራጃ ወይም ደግሞ የእርድ አገልግሎት ቡድን የሚያከናውነው ስራ ጋር ነው የሚሄደው።
ይሄ ማለት foot bath ነው። Foot bath ማለት ኦፕሬሽን ውስጥ ያለ ሰራተኛ ወደ toilet ም ሊሄድ ይችላል፣ ወደ ክበብም ሊሄድ ይችላል። ከዚህ ክፍልም ወጥቶ ሌላ አካባቢ ተንቀሳቅሶ በመጣ ቁጥር ሲመለስ ወደ ኦፕሬሽኑ ሲገባ ጫማውን አጽድቶ መግባት መቻል አለበት ማለት ነው።
ማጽዳት አለበት፣ ለቤቱ እንትን ማለት ነው።
ለቤቱ ማንኛውም ወደዚህ የሚገባው ሰው፣ ማንኛውም ሰራተኛ፣ ማንኛውም የሚገባው ሰው በሙሉ አጽድቶ መግባት አለበት ማለት ነው።
ልብስም እንደዚህ መለበስ ግዴታ ነው።
ግዴታ ልብስ፣ ኮፍያ ግድ
አሁን በዓል ጾሙ ሲፈታ በየቀኑ ይጨምራል። መጠኑ ምን ያህል ይሆናል? በየቀኑ የሚወጡ
እንግዲህ ያው የሀገራችን ያው የጥሬ ስጋ ምግብ በተለይ በበዓላት ቀን ትልቁ አንዱ መገለጫ ነው። ስለዚህ ያው በበዓላት ቀን ከፍተኛ ቁጥር ያላቸው ከብቶች፣ በጎች፣ ፍየሎች ይታረዳሉ እኛ ጋር። አሁንም እንግዲህ በቀጣይነት ያው በዓሉ ከተፈታ በኋላ፣ ጾሙ ከተፈታ በኋላ እርዱ continuously ይቀጥላል። ከአርብና ከሮብ አጽዋማቶች አንዳንድ አልፎ አልፎ ከመቀዛቀዝ ውጭ ሌላው በሙሉ ሙሉ በሙሉ እርዱ ሁልጊዜም 24 ሰዓት ክፍት ነው።
አሁን ያለነው ሶስተኛ እርድ ክፍል ይባላል። ለልደታ መስመር ነው። ለልደታ አካባቢ ነዋሪዎች ነው ይሄ እርድ ክፍል የሚያገለግለው። ለክርስቲያን ነው። ያው በሃይማኖት አባቶች ነው ስራው የሚጀመረው። ለክርስቲያን ሁለት ካህናቶች አሉን። ለሙስሊም ደንበኞቻችንም እንደዚሁ ሁለት ሼኪዎች አሉን። ሁለቱም ከእምነት ተቋማት certified የሆኑ በተቋማችን የሚያገለግሉ ቋሚ ሰራተኞች ናቸው። በቅድሚያ በእነሱ ምክንያት ነው ስራውን የሚጀምሩት። ሐኪሞች ካረጋገጡ ሁኔታዎችን ሁሉ ሐኪሞች ካረጋገጡ በኋላ እንደገና የእምነት አባቶችም የራሳቸውን በእምነት በኩል የሚደረገውን ማንኛውንም ስርዓት ከፈጸሙ በኋላ ነው ወደ እርድ የሚገባውና አሁን ያለነው ለክርስቲያን የሚታረድበት የክርስቲያን እርድ ክፍል ውስጥ ነው ያለነው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰራዊት ጌታ እግዚአብሔር ሰላም ያዋለ ሰላም ያሳድረን። በዓሉን በዓለ ፍስሐ በዓለ ተድላ ያደርግልን። ለበዓለ ልደቱ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓል መላ የኢትዮጵያን ሕዝብ ክርስቲያኑን ክፍል እንኳን አደረሳችሁ። ሀገራችን የሰላምና የፍቅር እንዲሆን በአዲስ አበባ ቄራዎች እርድ ክፍል ባራኪ ሁኜ ለ11 ዓመት እያገለገልኩ እገኛለሁ። አባ ኃይለ ሚካኤል እባላለሁ። አዲስ አበባ ቄራዎች ለህብረተሰቡ በተገቢው መንገድ ሃይማኖቱን በጠበቀ ሁኔታ ለክርስቲያኑ በክርስቲያን ለሙስሊሙም በሙስሊም አስባርኮ በዶክተሮች የእንስሳት ባለሙያ ስጋውን አስመርምሮ ለኢትዮጵያ ሕዝብ ለመላ ኢትዮጵያ የሚያቀርብ ድርጅት ነው። ይሄ ድርጅት ለሃይማኖት ቦታ አለው፣ ልዩ ክብር ይሰጣል። እኛ ሳንባርክ፣ እኛ ውዳሴ ማርያም ሳንደግም፣ ሳንጸልይ፣ ቃለ ቡራኬ ሳናሳርፍ አይንቀሳቀስም። በእኛ ነው የሚመራው። የተባረከ ድርጅት ነው። ለድርጅቱም ክብር እሰጣለሁ። እግዚአብሔር ኢትዮጵያን ይባርክ፣ ሀገራችን ይባርክ፣ የሰላም ሀገር እንዲሆን እግዚአብሔር ይፍቀድ።
ሐኪሞች ይህንን አይተው ካሳለፉ በኋላ ቅድም እንደነገርኳችሁ እያንዳንዱ መረጃ ወደ ኮምፒውተር encode የሚደረግበት አሰራር አለው ማለት ነው። እዛ ይሄ ስጋው አሁን ለምርመራ ተዘጋጅቷል። ሐኪሞች ተጠርተው ይመጡና ይህንን ስጋ ታጥቦ ተበልቶ ሐኪም እንዲያየው ተዘጋጅቷል።
ስሜ ዶክተር ተስፋዬ ይባላል። የአርሶ አደርና ከተማ ግብርና ልማት ኮሚሽን የስጋ መርማሪ ሐኪም ነኝ። እንግዲህ ለህብረተሰቡ የሚሰራጩት በሬዎች ሁለት አይነት ምርመራ ይደረግላቸዋል። አንደኛው እዚህ ከምታዩት ከእርድ በፊት antemortem የሚባል ምርመራ ይደረግላቸዋል። ከታረደ በኋላ ደግሞ እንደዚህ ስጋው ይመረመራል ማለት ነው። Antemortem ምርመራ የሚደረገው በበረት ላይ ነው። በረት አለ፣ lairage ይባላል። በረት ላይ ምርመራ ይደረግላቸዋል። ከበረት ቀጥሎ ደግሞ በረት ላይ 24 ሰዓት መቆየት አለባቸው። ለምን? መጀመሪያ የሚመረመሩት በሽታ አለባቸው ወይስ የለባቸውም የሚለውን ነገር ለማወቅ እንደገቡ at the entrance ይመረመራሉ። ልክ ሲገቡ ተገዝተው ሲገቡ ይመረመራሉ። ተመርምረው በረት ላይ ለ24 ሰዓት ይቆያሉ። ለ24 ሰዓት ከቆዩ በኋላ ከ24 ሰዓት በኋላ በሽታ ምልክት የሚያመጡ ከሆነ ደግሞ ከእንደገና ይታዩና ለእርድ ይተላለፋሉ። ጤነኛ ከሆኑ ማለት ነው ለእርድ የሚተላለፉ። ጤነኛ ካልሆኑ ግን እዛው isolation pen የሚባል አለ። Isolation pen ኡ ላይ ተለይተው ይቀመጣሉ። ተለይተው ከተቀመጡ በኋላ በዛ በ isolation pen ውስጥ ደግሞ ከሕክምና እስኪያገግሙ ድረስ እዛ ውስጥ ይቆያሉ። ማይሻላቸውና ለእርድ በቂ ማይሆኑ ከሆነ ከ3 ቀን በኋላ ከበረት ይወጣሉ ማለት ነው። በረት ውስጥ እስከ 3 ቀን መቆየት ይችላሉ። እዛ በኋላ ግን ከበረት ውጭ ይሆናሉ ማለት ነው። ከዛ በተረፈ እዚህ እርድ ላይ ስንመጣ ደግሞ እርድ ላይ ከደረስን በኋላ antemortem ምርመራ እንደነገርኳችሁ በረት ላይ 24 ሰዓት ቆይተው ታይተው ተመርምረው አልፈው እዚህ ጋር ከደረሱ ከዛ በኋላ እዚህ ጋር ምንድነው ስጋው ጤነኛ መሆኑ check መደረግ አለበት። ስጋው ጤነኛ መሆኑን check የሚደረገው እኛ በዚህ ድርጅት ሳንሆን ያው የአዲስ አበባ ቄራዎች ድርጅት የምንመረምር ሐኪሞች ነን። የሌላ ሐኪም ነው እንደነገርኳችሁ ቅድም የአዲስ አበባ አርሶ አደርና ከተማ ልማት ግብርና ኮሚሽን ይባላል። በዛ ስምሪት ይሄን ለመቆጣጠር የተላክን አካል ነን። ከድርጅቱ በተለየ አካል ነው የሚቆጣጠሩት ቁጥጥር የሚደረግበት። ስለዚህ ይህን ስጋ ጤነኛ መሆኑን ደግሞ መርምረን check እናደርጋለን። ይሄኛው post mortem examination ይባላል። ስጋው fit for consumption መሆኑንና አለመሆኑን check እናደርጋለን ማለት ነው። Fit for consumption ከሆነ ያው ያልፋል። አለበለዚያ ግን ለ consumption fit የማይሆን ከሆነ በብዙ አይነት ነገር ነው detect የሚደረገው። እሱ በ load ኣቸው ማለት ለምሳሌ parasite ካለው በ parasite load ኡ፣ parasite pus ካለበት የ pus ኡ existence ያለበት ቦታና pus ማለት መግል ማለት ነው። እሱ ያለበት ቦታና existence trim ተደርጎ የሚያልፍ አለ፣ partial የሚያልፍ አለ። ለማለፍ ደግሞ ፍሪጅ ውስጥ መቆየት ያለበት ጊዜ አለ። እሱ አሳይታችሁ ሊሆን ይችላል። ፍሪጅ አለው፣ ትልቅ ፍሪጅ chilling room ይባላል። እዛ ውስጥ በሐኪሞች improvement ይገባል። ቀኑ የሚጽፉለት እዚህ ያሉ የኛ ሐኪሞች ናቸው። እንጽፍና እዛ ቀን በኋላ detain ከሆነ በኋላ ይወጣል። ያ ስጋ ለምንድን ነው? በኢትዮጵያ ባህል ያው ጥሬ ስጋ መብላት ባህል ስለሆነ ያኛውን ባህል ጥሬ ስጋ ስለሚበላ ጥሬ ስጋ ደግሞ ፍሪጅ ውስጥ የቆየ ስጋ ብዙ ጊዜ ለጥሬ አይሆንም፣ ለወጥ ነው። ስለዚህ ጠብሰውም ወጥ ሰርተውትም ሲበሉት parasite ኡም ባክቴሪያውም ያለውም ነገር ስለሚሞት እንደዛም ያልፋል ማለት ነው። ስለዚህ የምናደርጋቸው ምርመራዎች እነዚህ ናቸው። ለምሳሌ አንዱን test ስናደርግ እዚህ ጋር thigh muscle ይባላል። ይሄኛው የምንመረምረው ለ Cysticercus bovis፣ Cysticercus bovis መኖሩንና አለመኖሩን check ለማድረግ። Cysticercus bovis ቢኖረው yeast እዚህ ጋር ታያላችሁ፣ cyst ነገሮች ታያላችሁ እዚህ ጋር እንደ ትንንሽ ትል አይነት ነገሮች ማለት ነው። እነሱ አሁን ስለተገኘ ብቻ ላይጣል ይችላል። የ cyst load ኡ ይታያል። እንደ ቅድም እንዳልኳችሁ detain ሊደረግ ይችላል ወደ chilling room ማለት ነው። ወደ በረዶ ቤት እንዲገባ ይሄኛው ስታዩት የለም። ሌላው ደግሞ systemic infection መኖሩንና አለመኖሩን ደግሞ እዚህ ጋር node ኦች አሉ። እዚህ ጋር ያሉት እነዚህ vein ኦች ናቸው። እነሱ ላይ ስታዩ የተለየ discoloration ካለው፣ ሲቆረጥ የሚወጣ ነገር ካለ፣ lesion ኦች ካሉ systemic infection ካለበት ማለት ነው። Systemic infection ደግሞ ካለበት። ሌላው TB case ነው። TB case ብዙ ጊዜ አሁን ከነገርኳችሁ ውጪ ribs ላይ ነው የሚታየው። እዚህ ribs ኡ ላይ ማለት ነው። እነዚህ ribs ናቸው። እዚህ ላይ እንዲህ petechial hemorrhage ነገር ታያላችሁ። ጠቅ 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 ያለ ነገር እንደሱ አይነት ነገር ሲኖር ደግሞ እሱም TB case suspect ይደረጋል። TB ስለሆነ እሱም ይወርዳል፣ ይወድቃል ማለት ነው። ሌላው ሁለተኛ የሚመረመሩ ሳምባና ጉበቱም ደግሞ ይመረመራል። ሳምባና ጉበቱ ደግሞ እዛ ጋር ነው ወጥቶ የምናየው። ስጋ እነዚህ visceral part ነው የሚባሉት። Visceral part ኡ ደግሞ ይሄኛው ነው። Carcass part የሚባለው ነው ያኛው። ይሄኛው visceral part ኡ ነው። እንደ ጨጓራ፣ ጉበት ምናምን የሚባሉ ነገሮች እዚህ ጋር ነው የሚታዩት። Actually ሌሎቹ ነገሮች ውስጥ ነው detain ተደርገው የሚታጠቡት። እዚህ ጋር ግን ሳምባና ጉበት ነው የምናየው። ሳምባውን እዚህ bisect እናደርገዋለን። ያው physical observation ነው የምናየው። እነዚህ calcification ይባላሉ። እንደዚህ አይነት ነገሮች trim ተደርገው ነው የሚነሱት፣ የሚጣሉ ናቸው።
ቅድም reception area ላይ ወይም ደግሞ እንስሳቶችን የምንቀበልበት ቦታ ላይ ደንበኞች እንስሳቱን ይዘው እንደመጡ የእርድ ቁጥራቸው እንስሳቱ ላይ ይጻፋል ብያችሁ ነበረ። ወደ እርድ ከገቡ በኋላ ልክ እንደተባረኩ ማለት ነው፣ የኋላ እግራቸው ከተገፈፈ በኋላ ቁጥሩ ወደ ስጋው ላይ ይገለበጣል። ወደ ስጋው ላይ በአራት ቦታ ላይ ይገለበጣል። በዚህም በዛም ስጋው አራት ቦታ ተቆርጦ ስለሚሄድ አራቱም የስጋ ብልቶች ላይ የእርድ ቁጥራቸው በከብቱ ላይ ያጻፉት እርድ ቁጥራቸው ወደ ስጋው ይገለበጣል ማለት ነው። ይሄ እንደተገለበጠ በዚህ ቅድም እንዳያችሁት ደግሞ ሳምባ ጉበቱ ወይም ደግሞ የውስጥ ሆድ ዕቃው organ፣ visceral organ ኡ ለምርመራ ሲቀርብ በዚህ መልኩ ሲደረደር በእርድ ቁጥራቸው መሰረት ነው የሚደረደረው። ቅድም ሐኪሙ ሲመረምር እንዳያችሁት ሲመረመር የወደቀውና ያለፈው ምንም አይነት ስህተት ሳይፈጠር በእያንዳንዱ ደንበኛ ላይ በእንስሳቱ ላይ የተገኘው case ኦች ሁሉ ይመዘገባሉ ማለት ነው። እና የአንዱ ደንበኛ እንስሳት ወደ ሌላኛው ስህተት የማይፈጠርበት አሰራር ጥርት ያለ በ system የተደገፈ computerized የሆነ አሰራር አለን ማለት ነው። እና በዚህ መልኩ ደንበኞቻችን በእምነት የሰጡንን ንብረት በእምነት በታማኝነት ሰርተን በእርድ ቁጥራቸው በቤታቸው እናደርሳለን ማለት ነው። እና ይህን የተከተለ ነው አሰራሩ። ሌላው ለሰው ምግብነት የማይውል ቅድም እንዳያችሁት የጤና ችግር የተገኘበት የሰው ወይም ደግሞ ህብረተሰቡ ቢመገበው የጤና ጉዳት ያመጣል ብሎ ሐኪም የወሰነው የወደቀ የስጋ የውስጥ ብልት፣ እንደገናም ደግሞ በባህላችን የማንመገባቸው ሞራ፣ አንጀት፣ ሸሆና ምናምን የመሳሰሉት ተረፈ ምርቶች ተሰብስበው ለሌላ ኢኮኖሚያዊ ጠቀሜታ የሚውሉበት የራሳችን የሆነ ትልቅ የሆነ rendering plant ወይም ደግሞ process የምናደርግበት ፋብሪካ አለን። ይሄ ፋብሪካ ከዚህ ከእርድ አገልግሎት የተገኘውን ተረፈ ምርት በሙሉ ሰብስቦ የሚፈጭ፣ የሚቀቅል፣ የሚጨምቅ፣ ፈሳሹን part ወደ ሌላ አሽጎ የሚልክበት አሰራር አለው። እሱንም ደግሞ አስጎበኛችኋለሁ፣ አሳያችኋለሁ ማለት ነው።
ቅድም እርድ አገልግሎት የሚከናወንበት ክፍል ውስጥ እንደነገርኳችሁ ከሚበላው ስጋ ጋር ወደ ደንበኞች ቤት የማይሄድ የእንስሳቱ አካል እንዳለ ነግሬያችኋለሁ። አንዱ አንጀት ነው። ትልቁ አንጀትና ትንሹ አንጀት ወደ ፋብሪካ አይገባም። ይሄ አንጀት በአጋጣሚ በቀጥታ በዚህ ቦታ ላይ ተዘጋጅቶ ወደ ማቀዝቀዣ ይገባል። ከማቀዝቀዣ ደግሞ ወደ ውጭ ለ casing sausage የሚሰራበት ነው። ወደ ሌላ ገበያ የሚወጣበት ሁኔታ ነው ያለው። ይሄ በአጋጣሚ ለሌሎች ደንበኞች በቀጥታ ለሽያጭ የዋለ ነው። ይሄንን የሚያዘጋጅ ሌላ አካል ነው እዚህ ያለው ወይም ሌላ ድርጅት ነው። በዚህ መልኩ ካዘጋጀ በኋላ አንጀቱ ታጥቦ የውስጥ ነገር ታጥቦ ከተጠናቀቀ በኋላ ወደ በረዶ ቤት ይገባል። በረዶ ቤት ቆይቶ ከደረቀ በኋላ ታሽጎ ወደ ውጭ ለውጭ ገበያ የሚሄድበት አግባብ አለው። ይሄም ደግሞ ለሀገራችን የውጭ ምንዛሬ የሚያስገኝበትን ስራም የሚሰራበት ሁኔታ አለ ማለት ነው። የአዲስ አበባ ቄራዎች ድርጅት በቀጥታ ወደ ፋብሪካ ከሚያስገባቸው ምርቶች መካከል ሳይገባ ወደ ፋብሪካ ሳይገባ በጥሬው የሚሸጥበት ተሸጦ ደግሞ ወደ ውጭ ለውጭ ገበያ የሚቀርብበት ስራ የሚሰራበት አለ። ይሄ የእንስሳቱ አንጀት የበሬና የበጎችና የፍየሎች አንጀት እዚህ ቦታ ላይ በዚህ መልኩ ይዘጋጃል ማለት ነው። ይሄ በቀጥታ ለውጭ ገበያ የሚቀርብ ነው። ለውጭ ገበያ ሲቀርብ ደግሞ ያው ለሀገራችን የውጭ ምንዛሬ የሚያመጣበትንም አሰራር በዚህ በእኛ ግቢ ውስጥም የራሱን የሆነ ድጋፍ የምናደርግበት ሁኔታ አለ ማለት ነው። ስለዚህ ቅድም እርድ አገልግሎት ውስጥ እንደነገርኳችሁ ለሰው ምግብነት የማይውለው የእንስሳት አካል ማለት ነው፣ የስጋው አካል በዚህ ቦታ ላይ process የሚደረግበት ሁኔታ ነው ያለው። አካባቢ ብክለት እንዳይፈጠር፣ economically ደግሞ ጠቃሚ ስለሆኑ የሚጣል ነገር የለም ማለት ነው። በእኛ ድርጅት አንድ መፈክር አለ። ከእንስሳቱ ድምጽ በስተቀር አገልግሎት ላይ የማይውል ነገር የለም የምንለው መፈክር አለንና በዛ መሰረት እዛ ያየናቸው ለሰው ምግብነት የማይውሉት የእንስሳቱ አካላት የስጋው part እዚህ ቦታ ላይ process ይደረጋሉ። እዚህ አሁን ወደ ወፍጮ እየገባ ነው። Conveyor ኡ ቀጥታ ወደ ወፍጮ ያስገባዋል። ላይ እዛ ጋር ወፍጮ አለ። ወፍጮ ይፈጨውና ለሌላ conveyor ያቀብላል። ሌላው conveyor ወይም ደግሞ ማጓጓዣው በቀጥታ ወይ የ cooker ኡ የመቀቀያው አፍ ላይ የተገጠመ ስለሆነ ወደ መቀቀያዎች ይገባል ማለት ነው። እና ይሄው እዚህ ጋር እንደምታዩት ቅድም ሐኪሙ የጣለው ጉበት፣ አንጀት እየተረጨበት አጠገብ በዚህ መልኩ ወደ ፋብሪካ እናስገባዋለን።
ሲፈጭ አይመርጥም ማለት ነው።
ከባድ ጉልበት አለው ወፍጮ ማለት ነው።
Bone crusher ይባላል። እንደውም ስሙ ራሱ የስጋ ሳይሆን የአጥንት መፍጫ ነው። Bone crusher ነው።
አይመርጥም ማለት ነው።
ይሄ ቀንዱ ስለሚያውቅ ቆረጥና ይገባል መልሶ። ይበቃችኋል። እነዚህ መቀቀያዎች በአንድ ጊዜ 5000 ኪሎ ግራም በላይ የሚቀቅሉ ናቸው። በ127 ዲግሪ ሴንቲግሬድ ሙቀት ከቦይለሮች በሚመጣ steam jacket ስለሆኑ በ steam የሚቀቀልበት ሁኔታ ነው። ከተቀቀለ በኋላ አጠቃላይ vapor ኡ ፈሳሽ የውሃ part vapor ኡ ከላዩ ላይ ከተነሳ በኋላ ይደርቃል። በ steam ይደርቃል። ቅድም የፈጨነው ተረፈ ምርት ይደርቃል። ከደረቀ በኋላ እዚህ ገንዳ ላይ ከበሰለ በኋላ ይዘረገፋል። በስሎ ማለት ነው። Bacterially free ከሆነ በኋላ ይዘረገፋል። እዚህ ላይ ተዘርግፎ ፈሳሹ part ቅባቱ part ማለት ነው። በፓምፕ አለ። በፓምፕ በቀጥታ በቱቦ አማካኝነት በኋላ አሳያችኋለሁ። እዛ ትልልቅ ታንከሮች አሉ። ወደ ታንከር በፓምፕ ይላካል። ጠጣሩ part ደግሞ ይሄ መጭመቂያ ነው። ወደዚህ ይገባል እየተጨመቀ በእነዚህ conveyor ኦች እየተጨመቀ በዚህ እየተጨመቀ ይጓጓዝና በእነዚህ ማጓጓዣዎች እየተጓጓዘ እዚህ ጋር ይቀዘቅዛል። ይሄ mixer ነው። Mix እያደረገው እያቀዘቀዘ ወደ ወፍጮ ይልከዋል። ወፍጮ አለው፣ የራሱ ወፍጮ አለው። ስጋና አጥንት መኖ ነው የምናመርተው ማለት ነው። ከጠጣሩ part ስጋና አጥንት መኖ ወይም ደግሞ meat bone meal በዚች ወፍጮ ይገባና ይፈጫል። ይሄ ወፍጮ ነው። ከዛ ተጨምቆ የመጣው የስጋና አጥንት ቅልቅል የሆነ የተረፈ ምርት የበሰለው የተረፈ ምርት በዚህ ወፍጮ ይፈጫል። የተፈጨው ደግሞ በዚህ ይጓጓዝና በዚህ conveyor ይጓጓዝና በመጨረሻ በማዳበሪያዎች በዚህ መልኩ እየታሸገ 50 50 ኪሎ እያሸግን ወደ ለደንበኞቻችን ወይም ደግሞ የዶሮ እርባታ ያላቸው ደንበኞቻችን እንደዚሁም ደግሞ ለልዩ ልዩ መኖ መቀላቀያ የሚወስዱ ደንበኞች አሉ። ወደዛ ይሄዳል። እንደገና ደግሞ ከዛም በተጨማሪ ለ pet food ለቤት ውስጥ እንስሳት ለውሻ መኖ ለድመት የሚሆን በትንንሽ pelleting machine አለን። በዛ ማሽን ውስጥ ይገባና በትንንሽ በአንዳንድ ኪሎ እየታሸገ ሱቅ በር ላይ ያለን ለደንበኞቻችን ለውሾቻቸው እየገዙ የሚመግቡበትም አሰራር አለን። በከፍተኛ ሁኔታ protein rich በ protein rich የሆነ እንትን ነው። ስጋና አጥንት ስለሆነ ለዶሮችም ለውሾችም የሚያገለግል መኖ እናመርታለን ማለት ነው። በዚህ መልኩ እዛ ያያችሁት ለሰው ምግብነት የማይውለውን ተረፈ ምርት process አድርገን ሌላ ኢኮኖሚካዊ ጠቀሜታ ያለው ለድርጅታችን ከፍተኛ ገቢ የሚያስገባ ምርት ነው የምናመርተው በዚህ መልኩ ማለት ነው። ባሳየኋችሁ ከመቀቀያው የፈሳሹን part በፓምፕ ወደዚህ እንልካለን ብያችኋል ነበረ። ታንከሮቹ እነዚህ ናቸው። ሶስት ትልልቅ ታንከሮች አሉን። በርካታ ሺህ ሊትሮች የሚይዝ ታንከር ነው ይሄ። በዚህ ታንከር የተጠራቀመው ሞራ ፈሳሹ part ማለት ነው። ሞራው filter ይደረጋል። በ steam በጨው treat ይደረግና filter ከተደረገ በኋላ የተጣራው የመጨረሻው የተጣራው ንጹህ ሞራ ቅቤ በሚመስልበት ሁኔታ ተሰርቶ በእነዚህ በርሜሎች ይሞላል። በእነዚህ በበርሜል በዚህ መልኩ ደንበኞች በርሜሎቻቸውን ያቀርባሉ። ሳሙና ፋብሪካዎች፣ በርካታ ሳሙና ፋብሪካዎች ከኛ ሞራ ይወስዳሉ። ሳሙና የሚሰሩበትን እንደ አንድ ግብዓት ይጠቀሙበታል። እንደ አንድ ግብዓት ስለሚጠቀሙበት በእነዚህ በርሜሎች እየተሞላ ተመዝኖ መኪኖቻቸውን ያቀርቡና ወደ ፋብሪካቸው ጭነው ይሄዳሉ። በዚህም ድርጅታችን የራሱን ገቢ የሚያሳድግበት አሰራር ነው ማለት ነው። ይሄ ሁሉ የሚገኘው ለሰው ምግብነት ከማይውለው ከእንስሳቱ ከሚገኘው ተረፈ ምርት ነው ማለት ነው። እንደ ቀላል የትም ቦታ ስንጥለው ግን ለህብረተሰቡ ጤና የጤና ጉዳት ያመጣል፣ ከተማችንን ያቆሽሻል፣ ገበያችንን ያሳንሳል። ይህንን ሁሉ የምናገኘው በህጋዊ መልኩ እርድ አገልግሎትን ስንጠቀም ነው።
በህገወጥ መልኩ እርድ አገልግሎት በየቤቱ፣ በየወንዙ፣ በየገንዳው ውስጥ ይሰራል። ይሄ ደግሞ ለህብረተሰባችን፣ ለኛ ለራሳችን መልሰን ልንመገበው ስለምንችል አጋጣሚውን አናቅ። ህብረተሰባችን የቤተሰባችን አካል አንድ ሰው ሄዶ ሊመገበው ይችላል። እሱ ደግሞ ጤናው ተናጋ ማለት በጣም በብዙ መልኩ economically እንጎዳለን። ህብረተሰባችን ለጤና ዛሬ ለሕክምና የሚያወጣው ወጪ በጣም ከፍተኛ ስለሆነ ጤናችንን መጠበቅ መቻል አለብን። ህጋዊ የሆነ እርድ አገልግሎት ስንጠቀም የከተማችንንም ገቢ እናሳድጋለን። ከእርድ አገልግሎት የሚገኝ በጣም ብዙ ገቢ አለ። ከተማችንም በገቢ ይጠቀማል። ህብረተሰባችንም ጤናማ ምግብ ይመገባል። ከተማችንም ንጽህናዋ ትጠበቃለች። ዘመናዊ ኑሮ የመኖር መብት አለን። እኛም ምንም ታዳጊ ሀገር ብንሆንም ደሃም ብንሆንም እኛም ኢትዮጵያውያን አዲስ አበባ ከተማችን ንጽህናውን ጤናማነቱን የተጠበቀ ስጋ የመመገብ መብት አለው የአዲስ አበባ ህዝብ። ስለዚህ ህብረተሰቡ በጣም ነቃ ብሎ ህጋዊ መስመር መጠቀም፣ ህጋዊ እርዶችን መጠቀም ይጠበቅበታል። በዚህ ደግሞ ተጠቃሚ እንጂ ተጎጂ አንልም። ይሄ በበዓላት ወቅት አሁን አልፎ አልፎ እየተለመደ ነው። እኛ ለቅርጫ በ group የመንግስት ሰራተኞች፣ የግል መስሪያ ቤቶች ያመጣሉ። መጀመሪያ መጥተው ያነጋግሩናል፣ እናመቻችላቸዋለን። ስጋው ከብቱ እንስሳቱን ተቀብለን ጤናማነቱን አረጋግጠን እርድ አገልግሎቱን እንሰጥላቸዋለን። የሚፈልጉበት ቦታ ላይ እናደርስላቸዋለን። ከዛ በኋላ እነሱ በባለሙያ እንዴት እንደሚከፋፈሉ ምን እነግራቸዋለን። አስፈላጊ ከሆነ የሙያ ምክር እንሰጣቸዋለን። ከዚህ አንጻር ቅርጫ የሚያሳርዱ ወገኖቻችን እንስሳቱን አምጥተው ማሳረድ ይችላሉ። የሚፈልጉበት ቦታ ላይ እናደርስላቸዋለን። ሙያዊ ምክርም እንሰጣቸዋለን። ስለዚህ ይሄ የተመቻቸ ነው። ምንም ችግር አያጋጥማቸውም። እዚህ ከምንሰጠው የእርድ አገልግሎት ክፍያ በላይ ውጭ የሚከፍሉበት ክፍያ በጣም ብዙ ነው። እኛ ግን 1000 ብር ነው የምናስከፍለው። አርደን ቤት እንወስዳለን። ለመከፋፈል ደግሞ 500፣ 400፣ 1000 ብር ቢከፍል ምንም አይደለም። ከምንም በላይ ደግሞ ጤና ይበልጥ። ጤና በገንዘብ አይለካምና ገንዘብን ባይመለከቱ ህዝባችን ወደ ጤናው ዞር ብሎ ራሱን ቢያይ ጥሩ ነው የሚል ነው ሀሳቤ። አሁን ያለነው ቅድም እንዳየነው ከእርድ አገልግሎት ውስጥ በበርካታ ሹተሮች ተረፈ ምርት ወደ አንድ ወገን ይሄዳል፣ ቆዳውም ወደ ሌላ ወገን ይሄዳልና አሁን የምንገኘው ቆዳ ከእርድ አገልግሎት ከእንስሳቱ ከትልልቅ እንስሳት የተገኘው ቆዳ የሚደራጅበት ክፍል ነው። እዛ ቅድም ያለ ስጋው ላይ ከብቱ ላይ የተጻፈው ቁጥር አሁን ቆዳ ላይ እዚህ እናገኘዋለን። ይሄ ቆዳ እዚህ ይሄ ቆዳ ለምሳሌ L360 የ L360 ደንበኛችን ነው። ይመዘናል። ይሄ ቆዳ ይታጠብና trim ተደርጎ ታጥቦ ይመዘናል። ኪሎው በቀጥታ ቅድም ካያችሁት system ጋር የተገናኘ ነው። ሲመዘን ኪሎ record ያደርጋል። ቆዳው የሚሸጠው በ1 ኪሎ በጨረታ ነው። ቆዳ ፋብሪካዎች ናቸው የሚጫረቱት መጥተው። በዛ መሰረት በእለቱ ዋጋ መሰረት የዚህ ቆዳ ኪሎ system ላይ ይገባል። Record ተደርጎ በእለቱ ዋጋ ተባዝቶ ለደንበኛው የሚከፈልበት አሰራርም አለ። ስለዚህ ይሄ እዚህ ይደራጃል፣ ይታጠባል፣ trim ይደረጋል፣ ይመዘናል። እዚህ ጋር እና ሲኖትራክ ቆሞ ነው ያለው። በቀጥታ ይጫናል። ዛሬውኑ ምሽቱኑ የእለቱ ተረኛ ማን ነው ዛሬ?
ዛሬ እንትን ቻይናዎች ናቸው።
አንድ የቻይና ድርጅት ነው ዛሬ። ወደዛ ወደ ድርጅቱ በቀጥታ ማታውኑ እናደርሳለን ማለት ነው። ስለዚህ ቆዳና ሌጦ በትኩሱ ወደ ፋብሪካው እናደርሳለን። ይሄ ቆዳ በጣም professional ናቸው ሰራተኞቻችን። የግፍ ሰራተኞች በየአመቱ training ይወስዳሉ። ቆዳ ፋብሪካዎችን ይጎበኛሉ፣ defect ኦችን ያያሉ። ያደረስነው defect ካለ ማን ነው ያደረሰው ብንል አሁን ይሄንን ቆዳ ቢቀደድ trace back አድርገን እናገኘዋለን። ሰራተኛው የገፈፈውን ሰራተኛ trace ስናደርግ እናገኘዋለን። የዲስፕሊን እርምጃም የምንወስድበት የሰራተኛው የሚያስጠይቀው አሰራርም አለ ማለት ነው። ስለዚህ የሀገር ሀብት ነው ይሄ፣ በፍጹም በትልቅ ጥራት የሚሰራበት፣ ፋብሪካዎች ደግሞ ተቀብለው process አድርገው ለውጭ ገበያ ለሀገር ውስጥ ገበያ የሚያቀርቡበት አሰራርም እኛ ግቢ ውስጥ አለ።